ጽንፈኛና አሸባሪ ኃይሎች ባሰማሯቸው አካላት በሰሜን ሸዋ በተለይም ደግሞ በአጣዬ፣ በካራቆሬ፣ በሸዋሮቢትና በአካባቢው በንጹሐን ዜጎች ላይ የተፈጸመ ያለውን ግድያና የንብረት ውድመት የአማራ ምሁራን መማክርት ጉባኤ በጽኑ አወገዘው። መማክርት ጉባኤው በንጹሐን ሕይወትና በንብረት ላይ በደረሰው ጉዳት እጅጉን ያዘነ መሆኑን ነው የገለጸው። የአማራ ክልልም ሆነ የፌዴራሉ መንግስት በዚህ ተግባር በቀጥታ ተሳታፊ በሆኑ ታጣቂዎችና በኦሮሞ ብሔረሰብ ዞን አስተዳደር በመሸጉት የሽብርና የማንነት ተኮር ጥቃት አቀናባሪዎች ላይ ተገቢውን እርምጃ እንዲወስዱም አሳስቧል። የዜጎች ደህንነትን የማስጠበቅ ቀዳሚ ኃላፊነትና ግዴታ የመንግስት መሆኑን በማስገንዘብ የአማራ ክልልና የፌዴራል መንግስት ይህን ግዴታቸውን በአግባቡ ሊወጡ ይገባልም ነው ያለው። እየተፈጸሙ ያሉ ተከታታይና የተቀናጁ ጥቃቶች የክልሉን መንግስትም በተለያዩ አቅጣጫዎች የመወጠርና የማፍረስ የልዩ ኃይሉን የማዳከም ስራዎች አካል መሆናቸውንም ነው መማክርቱ የገለጸው። የፌዴራል መንግስትና የሁሉም ክልሎች መንግስታትና የሁለቱ ከተማ አስተዳደሮች ተከታታይና ያልተቋረጠ ዘር ተኮር ጥቃቶችን እንዲያወግዙም መማክርቱ ጠይቋል። ህዝቡ በየጊዜው በተጠናና በተቀናጀ ሁኔታ እየተፈጸሙ ያሉት ጥቃቶችን በንቃት በመከታተል በተደራጀ ሁኔታ ራሱን እንዲከላከልና ከጸጥታ አካላት ጎን እንዲቆም እንዲሁም ጉዳት የደረሰባቸውን ወገኖች በሚችለው አቅም ሁሉ እንዲያግዝም መማክርቱ ጥሪውን አቅርቧል። በተደጋጋሚ የሚፈጸሙትን ዘር ተኮር ጥቃቶችና የሽብር ተግባራት በዘላቂነት ለማስቆም የክልሉን ህገ መንግስት ማሻሻልን ጨምሮ ተገቢ የሆኑ ስርዓታዊና መዋቅራዊ ማስተካከያዎችን ማድረግ እንደሚገባም ነው መማክርቱ ያሳሰበው።